የተከበራችሁ የሰይፉ በኢቢኤስ እንግዶች፣ ገበያ ላይ በጣም እየመራ ነው። ሰውየው አዲስ መጽሐፍ ነው። መሐመድ ሀሰን ጸሐፊው ነው። ወደዚህ ጋብዘዋለሁ። ለመሐመድ ባካችሁ። መሐመድ፣ መሐመድ! ማሚዬ እንዴት ነህ?
ሰይፉሻ።
ሁሉ አማን ነው?
ሁሉ ሰላም።
ያው እንግዲህ ጾም እንዴት ነው? መጀመሪያ ከዛ እንጀምር።
ጾም በጣም አሪፍ ነው።
ጥሩ ነው ያለኸው።
በጣም አሪፍ።
መጀመሪያ አካባቢ እኮ ትንሽ ያስቸግራል። የኛ እንዴት ነው የእናንተ?
እኔ ተመችቶኛል።
በዚሁ ይቀጥል።
ትንሽም ስለጨመርኩም በዛውም ጥሩ ነው።
ኪሎም ብዙ እኮ ጥቅም አለው፣ ለስጋም ለነፍስም የሚሆን ብዙ ጥቅም አለው።
ይሆናል።
ማሚዬ ስላየው በጣም ደስ ብሎኛል።
እኔም ደስ ብሎኛል ስለተገኘው።
እስኪ በነገራችን ላይ ሰውየው መጽሐፍ ይሄ ነው።
አዎ።
በጣም በጣም ብዙ ነው። ገጹን እያየው ነበር። ወደ 499 ወደ 500
99 500 ማለት ነው።
ከጋዜጠኛ የ5 ዓመት ማስታወሻ ይላል። 5 ዓመት ሙሉ እሳቸውን ስትከተል ነበር ማለት ነው?
አዎ፣ 5 ዓመት almost።
5 ዓመት።
5 ዓመት፣ አዎ፣ ከ2006 ጀምሮ፣ ታህሳስ ወር ጀምሮ እንግዲህ እከተላቸው ነበረ። አብረን ሰርተናል። ከዛ በኋላ ግን በአጭር ጊዜ ውስጥ ልከተላቸው የሚገቡ ሰው እንደሆነ አውቅ ስለነበር ዝም ብዬ ለራሴ ጀመርኩ፣ ቀጠልኩ።
መከተል ጀመርክ? ማስታወሻ።
ማስታወሻ፣ ካሜራም ጭምር፣ አንዳንዴ ድምጽ።
በነገራችን ላይ አንተ ተቃዋሚ ነህ፣ እሳቸው በመንግስት ላይ ያሉ አመራር ናቸው። ሳይንስና ቴክኖሎጂ እየሰሩ ባለስልጣን ናቸው።
ዋና ዳይሬክተር ነበሩ፣ ባለስልጣን ናቸው፣ ሹመኛ።
ትንሽ እንዲህ አይነት ነገር አልተለመደም ብዙ ጊዜና እንዴት ተገናኛችሁ? ምክንያቱም ደጋፊና ተቃዋሚ የመስራት ባህል ብዙ ጊዜ የለንም እኛ ጋር።
በፍጹም።
ከሚመስሉ ይሄ እንደ ወፎቹ አንድ አይነት ቀለም ያላቸው ወፎች አንድ ላይ መብረር ነገር ነው።
ክንፍ ያላቸው ሰዎች፣
ያንተ ግን አንተ ተቃዋሚ ነህ የመንግስት፣ እሳቸው ደግሞ የመንግስት ባለስልጣን። እንዴት ጓደኛ፣ እንዴት አብራችሁ መስራት ቻላችሁ? አልገባኝም።
ያው እንግዲህ እኔም እሳቸው የሚቀርቡ ሰዎች ከጋበዙኝ በኋላ ነው ያን የተረዳሁት። ምንድን ነው፣ ዶክተር አብይ እንግዲህ ያኔ አቶ አብይ ነበሩ። አንተ እያልኩ ካወራሁም ትረዱኛላችሁ። ያው እኔ እንደ ባልደረባም ከባህሪያቸውም አንጻር አንቱ ብሎ ሊያወራ የሚፈቅድም ሰው የለም። ስለዚህ ይቅርታ እንድታደርጉልኝ ነው አንቱ አንተ እያልኩ ከቀላቀልኩኝ ለዛ ነው። እና ሰው ሲቀጥሩ በ recommendation ነው በነገራችን ላይ።
የሄድከው አንተ?
ማንም ሰው ሲቀጠር በነገራችን ላይ ዝም ብሎ ውጤት ካለው ሰው ይልቅ የሆነ ጥሩ ችሎታም አለው፣ አስተሳሰቡም ጥሩ ነው የሚባል ሰው Recommend ተደርጎ ይፈተናል መጥቶ።
ይሰበሰባል።
ስለዚህ እኔም ጓደኞቼ አንድ ጥሩ ሰው አለ ብሰራ ደስ ይለዋል PR አካባቢ፣ ስለዚህ ናና ተፈተን ተባልኩኝ። በወቅቱ አዲስ ፕሬስ ጋዜጣ ተዘግታ ነበር። ኢትዮ ምህዳር ላይ አምደኛ ነበርኩ። ስለዚህ ተገናኘን፣ በፈተና ተፈተን ተባልኩኝ። Recommend ከተመረጥክ በኋላ ፈተና አለ፣ ትገባለህ። ተፈተንኩኝ። የጽሁፍ ፈተና ራሱ አስደንጋጭ ነበረ። ምንም ማናውቀው በቃ ዝብርቅርቅ ያለ ፈተና ነው። ሰው ሁሉ ለምን አያባሩንም እስኪል ድረስ ነበር። ከዛ በቃል ፈተናው ደግሞ ራሳቸውን አገኘናቸው እና ባልተለመደ መንገድ ነው interview የሚያደርጉት። ይጎሽሙ ይችላሉ። ከዛ ይመጣል። ከዛ ሳይንስ ምንድን ነው ብሎ ይጠይቁኛል ብለህ ስትጠብቅ okay፣ እናትህ ምንድን ነው የሚሰሩት፣ አባትስ ምናምን ነው ጥያቄውና ከዛ ይበረብሩሃል ትንሽ። ከዛ ሰው ነው የሚፈልጉት እሳቸውና ሊሰሩ የሚችሉ ለምሳሌ four ኖሮት በጣም ego የሚያሰቃየው ከሆነ ለመማር ሀገር ለማገልገል ዝግጁ አይደለም ብለው ያምናሉ።
እያየሁት መጽሐፉን የልጅነት ህይወታቸው በተለይ ከልጅነታቸው ጀምሮ የመሪነት ስሜት የማስታረቅ ስሜት አላቸው ትላለህ። እንግዲህ የተከተልካቸው 5 ዓመት ነው። ይህንን የልጅነት ህይወት ለማግኘት ያደረከው ጥረት ምንድን ነው? ምክንያቱም አንተ በእርግጠኝነት ልጽፍና ማስረጃ የሚኖረው የ5 ዓመቱ ነው። ይህን የልጅነት ህይወታቸው እንዴት አገኘው ልልህ ነው።
ምንድን ነው እንዳልከው 5 ዓመት የተከተልኩት ነገር እሱን ልሰጥ ነበር ያሰብኩት። ግን biography ስጽፍ አንደኛ የኋላ ታሪካቸውን ሰው ሊጠይቅ ይችላል። እሱ ብቻ ደግሞ አይደለም። የሚገርምህ ትንሽ ስመረምር ያየሁት ነገር ዶክተር አብይ ምንም የጀመሩት አዲስ ነገር የለም። ዛሬ ነው የምልህ። ዛሬ ላይ የሆነ ነገር pick ብታደርግልኝ ድሮ በሻሻ እያሉ ወይ ደግሞ ጅማ ወይ አጋሮ ወይ ኢንሳ ወይ ሳይንስና ቴክኖሎጂ እያሉ ሰርተውታል። ስለዚህ እኔም story ን ስጽፍ የሚያያዙብኝ ነገሮች ነበሩ። ስለዚህ እነሱን justify ለማድረግ ቤተሰቦች ለማውራት ሄድኩኝ ማለት ነው በሻሻ ገጠር። ስለዚህ አባትየውን አገኘው፣ አብሮ አደጎቻቸውን፣ ወንድማቸውን፣ የሚመለከታቸውን የአካባቢ አስተዳደሮችን፣ የሃይማኖት አባቶችን።
አረምክ ማለት ነው።
አዎ።
እንደው እስኪ ፎቶ ላሳይ። የእናታቸውና የእናታቸው ወንድም ፎቶ።
መምሪያ።
መምሬ ናቸው።
መምሪያ።
አጎታቸው ማለት ናቸው።
የእሳቸው የዶክተር አብይ አጎት ማለት ናቸው።
መሀል ላይ ያሉት እናታቸው ናቸው።
መሀል ላይ እናት ናቸው።
በጎን በኩል ያሉት ቄሱ አጎታቸው፣ የእናታቸው ወንድም።
የእናታቸው ወንድም አጎታቸው ማለት ነው። በቀኝ በኩል ደግሞ ያሉት የእሳቸው ባለቤት ማለት ነው። የአጎታቸው ሚስት ናቸው።
ከልጅነታቸው ጀምሮ አይዞህ እችን ሀገር ትመራለህ የሚል ተስፋ ውስጣቸውን እንዲጭር አድርገውብኛል ያሏቸው እናታቸው እኚህ ናቸው ማለት ነው።
እናታቸው እኚህ ናቸው። የሚገርምህ ደግሞ አጋጣሚ ነበረኝ። በ2006 እንዳልኩ መረጃ ማዕከል ተቀጠርኩኝ። 2007 ላይ አብሬ መጓዝ እድል ነበረኝ ወደ በቃ አንድ አጋጣሚ ተፈጠረ።
የትውልድ ወደ ትውልድ ሀገራቸው።
አዎ፣ ድንገት የሆነ አጋጣሚ ይኖርሃል ብቻ ከዶክተር አብይ ጋር ለማውራት ለመኖር ሌላ ምንም ልዩነት ማንም ሰው አንድ ምናልባት ጥበቃ ሰራተኛው ሊገጥመው ይችላል እድል። ስለዚህ ያኔ 2007 ደግሞ እኔ አብሬ ሄድኩኝ ወደ አጋሮ ጅማ በሻሻ ድረስ ሄደን። ስለዚህ ልክ ወርደን ወደ እናቱ ቤት ስንገባ ያው ቤታቸው በጣም ትደነግጣለህ። ልክ የገጠር ወፍጮ ቤት ታውቃለህ፣ በጣም የተጎሳቆለ።
እንደው መጽሐፍ ላይ አይቼዋለሁ። ቤታቸው ምናልባት ይሄ ነው አይደል? እስኪ ይሄ ነው ቤታቸው።
ይሄ በቃ የምታዩት አሁን ይሄ እነሱ የእናትየው ቤት በረንዳ ይሄ ነው። እና በቃ ልክ እዚህ ጋር ገብተን ስንገባ መሀል ላይ ምን አሉ ሲሉ ሰማሁኝ። ወይኔ ለአንድ ልጄ መሆን አቃተኝ ምናምን ሲሉ ሰማሁና እዛው መጠየቅ አልችልም፣ ያው space ም አለ ምንም። ሌላ ጊዜ አዲስ አበባ ስንመጣ ጊዜውን ሳገኝ ያኔ እማዬ ለምን ነበረ እንደዛ ያለችው ምናምን አልኩት። ያው እንግዲህ እኛ ቤት ማንም ሰው ሲመጣ እድሜዋን ሁሉ ልክ ሰው በሩን ሲረግጥ ይታረድ ነበር። በቃ እንኳን ደህና መጣህ ይባል ነበር አለና ያው እሷ እኮ ነች የጫነችብኝ ብሎ ያ የ7 ዓመቱን ታሪክ እግረ መንገዱን አነሳልኝ። እሷ ጭናብኝ እኮ የምሰቃየው በቃ 7 ዓመቴ ላይ ትነግሳለህ ትሆናለህ ምናምን አለችኝ። እንግዲህ ለዛ ነው ምሰራው። ስለዚህ ከዛ በኋላ እናትየው ሁሌ ዋና ዳይሬክተር ለምሳሌ ሹመኛ ነው አይደል? እንዲህ ሆነ እኮ ሲሉ እነ ፋንቱ ወንድማቸው ሮጠው ሄደው ሲነግሯቸው ለእናትየው አይሰሙም ጭራሽ።
ምንድን
ሚኒስቴር እኮ ሆነ አሰሙኝም እንዴ ልጄ እኮ ይነግሳል ነው የምላችሁ፣ ሚኒስቴር አይደለም ሀገር ይመራል ነው አትንገሩኝ ይላሉ። ስለዚህ በጣም እርግጠኛ ነበሩ።
ስለዚህ እሳቸው ሚኒስትር መሆን ማለት ገና አለህ ይሏቸዋል ማለት ነው።
ምንም ነው በቃ ምንም አይሰሙም ገና ምሰማው ያኔ ነው ምናምን ይሉ ነበረ። ያው አጋጣሚ ሆኖ እንደ ታሪኩን እንዳነበብከው የሚያሳዝነው ልክ 8 ወር አካባቢ ዶክተር አብይ ሊነግሱ ወደ ስልጣን ሊመጡ 8 ወር አካባቢ ሲቀራቸው እሳቸው አለፉ ማለት ነው ሳያዩ።
አሁን ሰውየው መጽሐፍ ለ5 ዓመት ተከታትላቸዋል። ጠቅላይ ሚኒስትር ባይሆኑ ኖሮ ታሳትመው ነበር? እያሰብከው ነበር?
አዎ፣ ማለት አሁን ላይታተም ይችላል እንጂ ነገርኩ እኮ ለምሳሌ መሪ ስለሆኑ አይደለም አንስቼዋለሁ። እዚህ ላይም ልክ አንድ ሳምንት 2 ሳምንት ይሄም በጣም ትዕግስተኛ ከሆንክ ነው ካያቸው በቃ ይገባሃል። የሚጻፍ character ነው በቃ ምንም ጨለማ አይታይም፣ ሁሌ ብርሃን ነው፣ ሁሌ ይቻላል ነው ደሞም ሲያደርግ ምናምን ታያለህ። ስለዚህ ይሄ እንደ ደራሲ እንደ ጋዜጠኛ ማስታወሻ ላይ ይዝ ነበር ሁሌ። ግን እሳቸው ወደ ስልጣን ሲመጡ ባዶ ነው አየሩ። ሚዲያ አይወዱማ እሳቸው ይሰራሉ እንጂ ሚዲያ ምናምን የሚባል ነገር የለም።
አሁን ይሄ መጽሐፍ በመታተሙ ደስተኛ ናቸው?
የዶክተር አብይ አንድ እንዲሁም ምናልባት እንደ እስካሁን ድክመት እየፈለኩ አጥቻለሁ። በነገራችን ላይ ግን አንሳ ካልከኝ አይረኩም። በቃ ለምሳሌ አሁን
አሁን ይሄ ጠንካራ ጎናቸው ነው። እዚህ በአብዛኛው
አልከፋውም፣ ግን ደስተኛ ግን አይደለም፣ አይቆምም። በቃ አንደኛ ማሜ መስራት የሚችለው ይሄ ብቻ ነው ወይ እኔስ ይሄ ብቻ በቃ መቀጠል አለበት ሁሌ። እሳቸው ምንድነው ወደፊት ነው የሆነ ነገር ተሰርቷል። በዛ እሳቸው አይኩራሩም፣ አንተንም ጨብጠው ሊያደናቅፉ አይፈልጉም። ብራቮ ምናምን ብለው አያስቆሙህም። ግን አልከፋቸውም።
ሳነብ እዚህ ላይ ይቅርታን የጀመሩት ከራሳቸው ነው። ምክንያቱም ወንድማቸው ተገሎ ነበረ። ስልጣን እንደያዙ ስልጣን ኖሯቸው የወንድማቸውን ገዳይ ለፍርድ የማቅረብ ነገር እያለ ግን እሳቸው በይቅርታ ነገሩን አስተካከሉት የሚል ነገር አንብቤያለሁ።
አዎ በትክክል እሱ እንዲሁም በኋላ የመጣ ታሪክ እኮ ነው። ዶክተር አብይ መጽሐፉ ላይ እንደምታዩት በቪዲዮም አለ። በነገራችን ላይ ሰውየው ክፍል 1ና ክፍል 2 የሚል documentary ለቅቄ ነበረ። እዛ ላይ አብሮ አደጎቻቸው ይመሰክራሉ። ወደ ውትድርና 14 ዓመት ሞልቷቸው ከመሄዳቸው በፊት ሰፈር ውስጥ እናቶች እፎይ ብለው የሚቀመጡት አብይ እዛ ሰፈር ውስጥ ጨዋታ ውስጥ አብሮ ካለ ነው። የአጎታሞች ልጆች የአክስታሞች ልጆች ይፈነካከታሉ። አብይ ካለ ግን ማንም አይጣላም። ስለዚህ እናቶች እፎይ ብለው ቁጭ ይላሉ። 14 ዓመት ሲሞላ ወደ ውትድርና ሄደ። ያኔ እንደምታስታውሱት እዛ ጅማ ዙሪያ የነበሩ የሃይማኖት ግጭቶች አሉ። ስለዚህ እነሱን ልክ ከውትድርና ሲመለስ በልጅነቱ ማስታረቅ ጀመረ ማለት ነው። ለመንግስት የሚከብድ ነገር ሁሉ ማለት ነው። ከዛ ይሄ የሰላም ስራ እየሰፋ ዳይሬክተርም ሲሆኑ ሚኒስቴርም ሲሆኑ እየተመላለሱ እዛ አካባቢ ላይ በአንጻራዊነት ካያችሁ በዚህ በኢትዮጵያ ውስጥ የተለያዩ ክልሎች በአብዮቱ ሲናጡ በአንጻራዊነት ሰላም የነበረበት በጣም አደገኛ የነበረው የሃይማኖት መልክ ይዞ የነበረው ግጭት ራሱ በእሳቸው የተፈታበት በኋላም እንደ ሀገርም እንደ ክልልም ተሞክሮ ተወስዶ ሲሰራበት ነበር። ይሄ እሳቸው ያመጡት ተሞክሮ ሌሎችም በነገራችን ላይ ከውጭ የመጡ ተመራማሪዎችም ምርምር research ለመስራት ጠቅሼዋለሁ እዛው ላይ እየመጡ ሁሉ ያንን ተሞክሮ የሚወስዱበት አጋጣሚ ተፈጥሯል። እንግዲህ ከህፃንነታቸው ጀምሮ እስከ ስልጣን ላይም ሆነው ጭምር የአካባቢውን ሰላም በጣም ነው የሚጠብቁት። ቄሱና ሼኪው የፕሮቴስታንቱም የኦርቶዶክሱም የእስልምና ሃይማኖት አባቶች በአንድ ላይ ሻይ ቁጭ ብለው የሚጠጡበት፣ አብረው የሚበሉበት ቢሮ በአንድ ላይ ያላቸው ብቸኛ ከተማ ነች አጋሮ።
ስለዚህ አሁን የሚያደርጉትን ነገር እዛ በደንብ ተለማምደውታል።
በደንብ በቃ አካባቢው ላይ በደንብ ይታወቃሉ። ጊቤን ተሻገርክ እኮ ማለት እኮ ሳር ቅጠሉ ህፃኑ ሁሉ በቃ በተለይ በደንብ የሚያውቃቸው በዚህ በሰላም ስራው በማስታረቁ ጭምር ነው።